የትንቢተ ኢሳይያስ ምዕራፍ 11 አጠቃላይ ሐሳብ 16 ቁጥር ያሉት ሲሆን ከ1 እስከ 5 ያለው የሰላማዊ መንግስት ትንቢት ነው። ከእሴይ ግንድ በትር ይወጣል፣ ከስሩም ቁጥቋጦ ያፈራል። የእግዚአብሔር መንፈስ፣ የጥበብና የማስተዋል መንፈስ፣ የምክርና የኃይል መንፈስ፣ የእውቀትና እግዚአብሔርን የመፍራት መንፈስ ያርፍበታል። እግዚአብሔርን በመፍራት ደስታውን ያያል። ዓይኑም እንደምታይ አይፈርድም፣ ጆሮም እንደምትሰማ አይበይንም። ነገር ግን ለድሆች በጽድቅ ይፈርዳል፣ ለምድርም የዋሆች በቅንነት ይበይናል። በአፉም በትር ምድርን ይመታል፣ በከንፈሩም እስትንፋስ ክፉዎችን ይገድላል። የወገቡ መታጠቂያ ጽድቅ፣ የጎኑም መቀነት ታማኝነት ይሆናል። ሰላም፣ ፍትሕና ጽድቅ የሚነግሱበት የወደፊት የእግዚአብሔር ዕቅድ ጠንካራ ምስክር ነው። በመሲሁ በኩል ያለውን የመዳን ተስፋ ያጠናክራል። እናም መለያየትን እና ጠብን የሚያሸንፍ የመጨረሻውን ተሃድሶ ቃል ገብቷል። ይህ ትንቢት የመሲሁን መለኮታዊ ባህሪ በማንጸባረቅ በሕይወታችን ውስጥ ሰላም፣ ጥበብ፣ ማስተዋል ለማግኘት እንድንጠር ያደርገናል። ሁለተኛ ላይ ደግሞ ከቁጥር 6 እስከ 9 ያለው ተኩላ ከበግ ጠቦት ጋር ይቀመጣል፣ ነብርም ከፍየል ጠቦት ጋር ይተኛል። ጥጃና የአንበሳ ደቦል ፍሪዳም በአንድነት ያርፋሉ፣ ታናሽም ልጅ ይመራቸዋል። ሰላምና ድብ አብረው ይሰማራሉ፣ ግልገሎቻቸውም በአንድነት ያርፋሉ። አንበሳም እንደ በሬ ገለባን ይበላል፣ የሚጠባም ሕፃን በእባብ ጉድጓድ ላይ ይጫወታል። ጡት የጣለውም ሕፃን በእፉኝት ቤት ላይ እጁን ይጭናል። በተቀደሰው ተራራዬ ሁሉ ላይ አይጎዱም አያጠፉምም። ውሃ ባህርን እንደሚከድን ምድር እግዚአብሔርን በማወቅ ትሞላለችና ይላል። ከቁጥር 6 እስከ 9 ያለው ነው። ፍጥረት መካከል ስምምነትን ያሳያል። በእንስሳት ዓለም ውስጥ ያሉ የተፈጥሮ ጠላቶች ተስማምተው እንደሚኖሩ በጣም ትልቅ የሆነ የሰላም ጊዜ ይገልጻል። ይህ ሰላም የመሲሁን ተጽዕኖ የሚያንጸባርቅ ሲሆን ምድርን ይሞላል። ሶስተኛ ላይ ደግሞ የተረፈውን መሰብሰብ ከቁጥር 10 እስከ 16 ያለው ነው። በዚያም ቀን እንዲህ ይሆናል፣ ለአሕዛብ ምልክት ሊሆን የቆመውን የእሴይ ስር አሕዛብ ይፈልጉታል፣ ማረፊያውም የተከበረ ይሆናል። በዚያም ቀን እንዲህ ይሆናል፣ የቀረውም የሕዝብ ቅሬታ ከአሦር፣ ከግብፅ፣ ከጳጥሮስና ከኢትዮጵያ፣ ከኤላምና ከሰናዖር፣ ከሐማትም ከባሕርም ደሴቶች ይመለስ ዘንድ ጌታ እንደገና እጁን ይገልጣል። ለአሕዛብም ምልክት ያቆማል። ከእስራኤልም የተጣሉትን ይሰበስባል፣ ከይሁዳም የተበተኑትን ከአራቱ የምድር ማዕዘኖች ያከማቻል። የኤፍሬምም ምቀኝነት ይርቃል፣ ይሁዳንም የሚያስጨንቁ ይጠፋሉ። ኤፍሬምም በይሁዳ አይቀናም፣ ይሁዳም ኤፍሬምን አያስጨንቅም። በምዕራብ በኩል በፍልስጤማውያን ጫንቃ ላይ እየበረሩ ይወርዳሉ፣ የምስራቅንም ልጆች በአንድነት ይበዘብዛሉ። በኤዶምያስ በሞዓብ ላይ እጃቸውን ይዘረጋሉ፣ የአሞንም ልጆች ለእነርሱ ይታዘዛሉ። እግዚአብሔርም የግብፅን ባህር ያጠፋል፣ በትኩሱም ንፋስ እጁን በወንዙ ላይ ያነሳል፣ ሰባት ፈሳሾችም አድርጎ ይመታዋል። ሰዎች በጫማቸው እንዲሻገሩ ያደርጋቸዋል። ከግብፅም በወጣ ጊዜ ለእስራኤል እንደነበረ ለቀረው ለሕዝቡ ቅሬታ ከአሦር ጎዳና ይሆናል። መሲሁ ለዓለም ሁሉ መቆሙ ነው። ይህም የእርሱን ሁለንተናዊ ግዛቱን ያመለክታል። ከሁሉም የምድር ክፍሎች የተበተኑ የአምላክ ሕዝቦች የሚመለሱበትና የአንድነት ጊዜ መሆኑን የሚጠቁም ነው። በመጨረሻም እግዚአብሔር ጨቋኞችን ይመታል፣ ሕዝቡን ከአሦር የሚመልስበትን መንገድ ይፈጥራል። በአጠቃላይ ኢሳይያስ 11 ከእሴይ የዘር ሐረግ የጻድቅ ገዥ እንደሚመጣ የተነበየበት ምዕራፍ ነው።